አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ቁርአን ከአላህ ለመሆኑ አሳማኝ ነጥቦች በሚል እየዘረዘርን ያለነው ሀሳቦችን ይሄ 13ኛው ክፍላችን ነው። በባለፈው ትምህርታችን ነቢ ሰለላሁ ዐለይሂ ወሰለም ማንበብና መጻፍ አይችሉም ነበር በሚል የተለያዩ ሀሳቦችን አንስተናል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማንበብና መጻፍ ይችሉ ነበረ በሚል ሰዎች የሚያነሷቸው ሹብሃዎች አሉ። በባለፈው ፕሮግራማችን አንደኛውን ሹብሃን ያነሳ ነው ኡምይ በሚለው ቃል ዙሪያ። ዛሬ ደግሞ ሁለተኛውን እናነሳለን። ይሄ ሹብሃ ቡኻሪ ዓለይሂ ረሕመቱላህ በሚያወራው ሐዲስ ላይ ቂሰት አልሑደይቢያ ላይ ከአልበራ ብን ዓዚብ በሚያነሳው ሐዲስ ላይ የሚንጠለጠል ነው። ሐዲሱ እንደዚህ ይላል። ለማ እዕተመረ ነቢዩ ሰለላሁ ዐለይሂ ወሰለም ፊ ዙልቃዕዳ፣ መልእክተኛው ሰለላሁ ዐለይሂ ወሰለም ዙልቃዕዳ የሚባለው ወር ላይ ዑምራ ለማድረግ እንደተነሱ አባ አህሉ መከተ አን የደዑሁ የድኹሉ መካ፣ የመካ ሰዎች ወደ መካ እንዳይገቡ ከለከሏቸው። ሐታ ቃዳሁም ዐላ አን ዩቂመ ቢሃ ሰላሰተ አያም፣ 3 ቀን ብቻ ቆይተው ለመውጣት በዛ ላይ ተስማሙ ከነሱ ጋር። እና የስምምነቱን ወረቀት ሲጽፉ ፈለማ ከተቡ ልኪታበ ከተቡ ሃዛ ማ ቃዳ ዐለይሂ ሙሐመድ ረሱሉላህ፣ ይሄ ሙሐመድ ረሱሉላህ የተስማማበት ነው በሚል ተጻፈ። ከዛ በኋላ እነሱ ምን አሉ? ቃሉ ላ ኑቂሩ ለከ ቢሃዛ ለው ነዕለሙ አነከ ረሱሉላህ ማ መናዕናከ ሸይአ፣ ይሄን ነገር አናረጋግጥልህም፣ አንተ የአላህ መልእክተኛ መሆንህን ብናቅ ኖሮ አንከለክልህም ነበር ምንም ነገር። ወላኪን አንተ ሙሐመድ ብን ዓብድላህ፣ አንተ ሙሐመድ የዓብድላህ ልጅ ነህ በሚል ሞገቷቸው። ፈቃለ ሰለላሁ ዐለይሂ ወሰለም አነ ረሱሉላህ ወአነ ሙሐመድ ብን ዓብድላህ፣ እውነት ነው እኔ የዓብድላህ ልጅ ነኝ፣ እንደዚሁ ደግሞ የአላህ መልእክተኛ ነኝ አሉ። ثم قال لعلي بن أبي طالب رضي الله عنه امحوا رسول الله። መጨረሻ ላይ እነሱ አይሆንም ብለው ሲያስቸግሩ መልእክተኛው ሰለላሁ ዐለይሂ ወሰለም ረሱሉላህ የሚለውን ነገር ሰርዘው አሉት ለዓሊ። እንግዲህ ተመልከቱ፣ መልእክተኛው ሰለላሁ ዐለይሂ ወሰለም መጻፍ ቢችሉ ኖሮ ራሳቸው ይሰርዙት ነበር። የቱ ጋር እንዳለም አያውቁም ረሱሉላህ የሚለው ቃል። ለዓሊ ሰርዘው አሉት። ቃለ ዓሊይ ላ ወላሂ ላ አምሑከ አበዳ፣ በፍጹም አንተን አልሰርዝም፣ ረሱሉላህ የሚለውን ቃል ከአንተ ላይ አልሰርዝም አላቸው። ፈአኸዘ ረሱሉላህ ሰለላሁ ዐለይሂ ወሰለም አልኪታበ ወለይሰ ዩሕሲኑ የክቱብ ፈከተበ ሃዛ ማ ቃዳ ዐለይሂ ሙሐመድ ብን ዓብድላህ ላ የድኹሉ መከተ ሲላሕ ኢላ ሰይፍ ፊል ቂራብ። መጨረሻ ላይ ሐዲሱን በግልብ ስንተረጉመው መልእክተኛው ሰለላሁ ዐለይሂ ወሰለም ጽሁፍን አያሳምሩም ነበረ እና ግን ምን ብለው ጻፉ? ይሄ ሙሐመድ የአብዱላህ ልጅ የተስማማበት ነው። ወደ መካ ሲላህ መሳሪያ አይገባም፣ ሰይፍ በሰገባው ሆኖ ቢሆን እንጂ አይገባም በሚል ተስማሙ። እና እዚህ ሐዲስ ላይ ፈከተበ የሚል አለ፣ ጻፈ ሙሐመድ የሚል አለ። እችን ሐሳብ ነው እንግዲህ ወስደው ይኸው ሙሐመድ መጻፍ ይችላል ነበር እንዲህ ይላሉ። ቅድም እንዳልነው ይህን ሐዲስ ከላይኛው ሐሳብ ጋር ስናያይዘው መልእክተኛው ማንበብና መጻፍ ቢችሉ ኖሮ አልይን ሰርዘው አይሉትም፣ ራሳቸው ሰርዙት ነበረ። ምክንያቱም በዛች ሰዓት በስምምነት ነገሩን መጨረስ ይፈልጉ ነበር። ምንም አይነት ነገር ውስጥ መግባት አይፈልጉም። ስለዚህ ማንበብና መጻፍ ቢችሉ ኖሮ ራሳቸው ይሰርዙት ነበር። ሁለተኛው አረቦች በንግግራቸው አንድ ሰው አዞ ያስደረገውን ነገር ያ ሰው እንዳደረገ አድርገው ይናገራሉ። ለምሳሌ መልእክተኛው ሰለላሁ ዐለይሂ ወሰለም አነስ ኢብኑ ማሊክ በሚያወራው ሐዲስ ላይ ምን ይላል? ኢተኸዘ ኻተመን ሚን ፊዳ ነቅሹሁ ሙሐመዱን ረሱሉላህ፣ ከብር የሆነ ማህተብ ያዙ ወይም ሰሩ ይላል። ያው ቀጥተኛ ስንተረጉመው ነው ሰሩ የምንለው፣ በአረብኛው ሰራ። ሙሐመድ ሰለላሁ ዐለይሂ ወሰለም ከብር በሆነ ቀለበት እንደ ማህተብ ይገለገሉ እንደነበር የሚያሳይ ነው ሐዲሱና። ስለዚህ ሲያወራ ራሳቸው ከብር የሆነ ቀለበት አዘጋጁ። እዛ ብር ቀለበት ላይ ምን አለ? ነቅሽ ነገር አለ፣ የተነቀሰ ነገር አለ፣ የተጻፈ ሙሐመዱ ረሱሉላህ የሚል። ምክንያቱም ያለ ማህተብ ማህተብ የሌለው ነገር አይቀበሉም ነገስታቱ የሚል ነገር ስለሰሙ መልእክተኛው ሰለላሁ ዐለይሂ ወሰለም ቀለበታቸውን እንደ ማህተብ መጠቀም ጀመሩ። ቀለም ነገር ያስነኩትና እንደ ማህተም ያገለግል ነበር። እዛ ላይ ሙሐመዱ ረሱሉላህ የሚል ጽሁፍ እንዲጻፍበት አድርገዋል እንጂ ራሳቸው አላደረጉትም፣ ያን አልጻፉም። ታሪኩንም ስናነብ ሌላ ሰው ነው ያዘጋጀላቸው። ሐዲሱ ግን የሚለው ራሳቸው እንዳዘጋጁ ጽሁፉንም ራሳቸው እንደጻፉ ነው የሚነግረን ሐዲሱ። ይተኸዘ ነው የሚለው፣ ራሳቸው አድርገውታል ጉዳዩን። ቀለበቱን ራሳቸው አዘጋጁ፣ ነቅሹንም እዛ ላይ የሚጻፈውንም ጽሁፍ ራሳቸው አዘጋጁ ነው የሚለው ሐዲሱ ቀጥታ ከተረጎም ነው። ግን ይሄ አይደለም። ታሪኩን ስናይ ሌላ ሰው ነው አዘጋጅቶ ያመጣላቸው። በፍጹም የማቅለጥ የብረት ማቅለጥ ወይም ደግሞ ወርቅና ጌጣጌጥ የመስራት ሙያም አልነበራቸውም እሳቸው፣ ሌላ ሰው ነው የሰራው።
ሌላ ሰው ነው አድርጎ ያመጣላቸው ይህንን ነገር ግን ልክ እሳቸው እንዳደረጉ ሁሉ ተደርጎ ነው ሐዲሱን የተዘገበው። ይኸው ነው አነጋገራቸው አረብኛ ላይ አንድ ሰው አዞ ያደረገው ነገር እሱ ራሱ እንዳደረገው ተደርጎ ነው የሚታሰበው። ልክ አሁን ላይ መንግስታት ወይም ባለስልጣናት ይሁን ነገር አዘው ከተደረገ ዶክተር X እንደዚህ ያደረገ፣ ባለስልጣን Y እንደዚህ ያደረገ እየተባለ ነው የሚባለው፣ በሱ ስር ስላለ ያ ትዕዛዝ ማለት ነው። ኢንሻአላህ ከሌላ ሐዲስ ጋር ስናገናኘው ሐዲሱ ግልጽ ይሆናል። ራሱ ቅድም እንግዲህ አልበራ ብን ዓዚብ ነው የሚያወራው ሐዲሱን፣ መልእክተኛው ሰለላሁ ዐለይሂ ወሰለም ጻፉ የሚለው። ራሱ አልበራ ብን ዓዚብ በሌላ ሪዋያ ሲያወራ ምን ይላል? ሰሒህ ኢብኑ ሒባን ላይ فأخذ رسول الله صلى الله عليه وسلم الكتاب وليس يحسن يكتب فأمر فكتب مكان رسول الله صلى الله عليه وسلم محمدا فكتب هذا ما قضى عليه محمد بن عبد الله። ይሄ ሐዲስ አሁን ግልጽ ያደርገዋል። ራሱ አልበራ የሚያወራው ሐዲስ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ጽሁፍን የማያሳምሩ ስለሆነ፣ የማይችሉ ስለሆነ ይላል። فأمر አዘዙ፣ ተጻፈ፣ ሙሐመድ ረሱሉላህ በሚለው ቦታ ላይ هذا ما قضى عليه محمد بن عبد الله የሚል ተጻፈ ይላል። የቅድሙን ሐዲስ ራሱ አልበራ ብን ዓዚብ በሚያወራው በሌላ ሐዲስ ግልጽ ሆኖ እናገኘዋለን ማለት ነው። እንግዲህ ይሄ ሐዲስ እንደገና በተለያዩ ከአልበራ ብን ዓዚብ ውጪ በተለያዩ ሶስት ሰዎች ተወርቷል። ራሱ አልሚስወር ኢብኑ መኽረማ አውርቶታል ሐዲሱን፣ መርዋን አውርቶታል፣ አነስ ብን ማሊክም አውርቶታል። ቡኻሪ ከአልሚስወር እና ከመርዋን ይዘግበዋል ይህንን ሐዲስ። እና ሁለቱም በሐዲሳቸው ላይ ምንድን ነው የሚሉት? ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? فقال النبي صلى الله عليه وسلم والله إني لرسول الله وإن كذبتموني፣ ብታስዋሹኝም እኔ የአላህ መልእክተኛ ነኝ ብለው አሉ። اكتب محمد بن عبد الله፣ ሙሐመድ ብን ዓብደላህ ብለህ ጻፍ ብለው ለዓሊ ረዲየላሁ ዐንሁ አዘዙት። አነስም በዚህ መልኩ አውርቶታል። فقال النبي صلى الله عليه وسلم اكتب من محمد بن عبد الله። አነስ ብን ማሊክ በሚያወራው ደግሞ ከሙሐመድ ብን ዓብድላህ ብለህ ጻፍ ብለው ዓሊ ረዲየላሁ ዐንሁን አዘውታል። ስለዚህ ራሳቸው ጻፉ የሚለው ቅድም ካልነው ሀሳብ ጋር የሚያያዝ ነው። አረቦች አንድ ነገር በራሳቸው ስር ሲሰራ እነሱ እንዳደረጉት ተደርጎ ነው የሚነገረው። ልክ ነገስታት፣ ባለስልጣናት ይህን ስራ ሰሩ ተብሎ እንደሚወራ ማለት ነው። ስራውን የሚሰራው ሌላ አካል ነው፣ ሌሎች ናቸው የሚሰሩት። ግን በእነሱ ስር ስለተሰራ ያ ነገር እነሱ እንዳደረጉት ተደርጎ ይታሰባል። ይሄ ታሪክንም ብናይ ፖለቲካውንም ብናየው በዚህ መልኩ ነው። አንድ ባለስልጣን በእሱ ስር የሆነ ነገር ከተሰራ እሱ ያሰራው ነው ይባላል። እሱ ግን በእጁም አልነካውም ያንን ነገር። ወሀከዛ መልእክተኛውም ሰለላሁ ዐለይሂ ወሰለም አጻፉ እንጂ አልጻፉም። ሌሎች ሐዲቶችን ስናይ በአጠቃላይ ዓሊ ረዲየላሁ ዐንሁን አዘውት ነው የጻፉት እንጂ የተጻፈው እንጂ እሳቸው መጻፍም ማንበብም አይችሉም። መጻፍና ማንበብ ቢችሉ ኖሮ ሙሐመድ ረሱሉላህ የሚለውን ሰርዝ ብለው አይሉትም፣ ራሳቸው ይሰርዙት ነበር። ኢንሻአላህ በሚቀጥለው ሌላውን ሹብሃ ደግሞ ከዚህ ጋር ተያይዞ ያለውን ይዘን እንመጣለን። ወላሁ ልሙወፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።